ሳሚ እሞትብሃለሁ፣ እባክህን።
ልጎዳሽ ባልፈልግ ማንቅሽ ይመስልሻል? ይመስልሻል ወይ?
እባክህን ሳሚ፣ የሚጸጽትን ነገር አታድርግ።
ቤቲና ሀና አሁንም ቢሆን በሳሚ እየተጣሉ ነው። ድሮም አይስማሙም። አሁንም ደግሞ እየበለጠ በሳሚ ምክንያት እየተጣሉ ነው። እናም ሳባ ማስፈራሪያ መላኳን አይደለ አልቀረባትም። ለማንኛውም ፎቶ ላኪልኝ ስትላትኝ ቤቲም ለምን ምን ሊሰራልሽ ነው ፎቶ ምልክልሽ? ላኪልኝ ያልኩሽ አይደል? ለምን እንደማትልክልኝ ለምን ትጠይቅኛለሽ? በሳሚማ እንዳመጭብኝ ድንገት ልትጎዩ እንደሆነ እኔ በሳሚ አልደራደርም ትላታለች። ጥያቄ አትጠይቂኝ ቤቲ፣ ዝም ብለሽ ያልኩሽን አድርጊ ስትላት እንዴ ምን ማለት ነው የተጠየቅኩትን ዝም ብዬ የማደርገው ብላ መልስ ትመልስላታለች። ልጁ ቢሆንስ ይኸውልሽ ሀና፣ እኔ በህይወት ያለው ሳሚ እንዲጎዳ አልፈልግም። እንዴት ነው እባክሽ የምታስቢለት? እንዳየሁት ከሆነ ቅንጣት ታክል ላንቺ ቦታ ያለው አይመስለኝም። ምክንያቱም ልቡ ያለው ከሳባ ጋር ነው፣ ሳባን ነው የሚያፈቅራት ብላ ትመልስላታለች ለቤቲ። እሷማ ምን እንዳስተበተበችበት ምን አውቃለው፣ የሆነ እሷን እሷን እንዴት አድርገዋለች። ሳባና ሳሚ አንድ ላይ ሆኑ ማለት ለእኔ ሞት ነው ብላ ትመልስላታለች። ሞት ከአንቺ ጋር ደግሞ ምን ያገናኘዋል ስትላት ቤቲን ብድግ አድርጋ ምክንያቱም ሳሚ የልጄ አባት ስለሆነ ብላ መልስ ትመልስላታለች። ነውም የተጣላንበት ምክንያት ከሳባ ጋር ይሄ ነው። እኔ ደግሞ ከሳሚ አራገዝኩኝ። ሳባ ደግሞ ሳሚን በጣም ስለምትወደው በዛ ምክንያት ነው እኔን የጠመደችኝ ብላ ለሀና መልስ ሰጣታለች። ከዛም በኋላ ሁላችንም ተጠማምደን ቀረን። እናም አሁን ላይ ሆዴ ውስጥ ያለው ልጅ የሳሚ ልጅ ነው ብላ ለሀና ስትላት፣ ሀና ግን አላመነቻትም። አቅትልና እርግጠኛ ነች ግን ልጁ የሳሚ ነው። ለነገሩ እኮ ባያበጣብጣችሁ ነበረ የሚገርመኝ፣ የሆነ ደስ የሚል ነገር አለው ልጁ በጣም ይመቻል ትላለች። እንደዛ እንኳን አንቆኝ እንኳን በፍቅር ነበር ሳየው የነበረው ስትላት ቤቲ የመጨረሻ ነው ተናደደችው። እንግዲህ በሶስተኛ ደረጃ እኔም ልቀላቀላችሁ ነው ትልና ትስቃለች ማለት ነው። ቤቲም የመጨረሻ ትናደዳለች። እንደምትየው ሀና ምንድን ነው የምታወሪው? እኔ ይኸውልሽ ብዙ ነገር ላሳልፍም ሆነ ልችል እችላለሁ። ነገር ግን በሳሚ ጉዳይ ምንም ነገር የማሳልፈው ነገርም ሆነ የምችለው ነገር የለም። ለቀልድም እንኳን እንደዚህ አይነት ነገር ስትናገሪ መስማት አልፈልግም ትላታለች። ምክንያቱም ሳሚ የኔ ብቻ ነው የኔ የኔ ገባሽ ገብቶሻል አይደለ ብላ ስትላትኝ ሀናም በሳቅ በቃ ትስቃለች። ቤት ግን የመጨረሻ ተናዳለች። ቀስ በይ እናታለን ምንድን ነው እንደዚህ የሚያደርግሽ? እኔ ግን ሳየው እንኳን አይደለም የልጅሽ አባት አንድ ቀን ሲያልፍ ጫፍሽን የነካሽም ራሱ አይመስልም ትላታለች። እሱ አባትነቱን ይመንበት እንጂ እኛ ማንቀበልበት ምንም አይነት ምክንያት የለንም፣ ግን አይመስለኝም ትላታለች። ቤቲም በጣም ድንግጥ ትልና ምን እያልሽ ነው? ምን እያልሽ ነው ሀና ትላታለች። ቋሽ ነበር የሚገርመው። ያው እንደምታየው ሳባን አግኝቷት ይሆናል። ሳባ ደግሞ ስለ እኔ የማይሆን ነገር ሞልተው ሊሆን ይችላል። ለዛ ነው እሱን እኔ አይመለከተኝም ትላታለች። ሳሚ እዚህ ድረስ መጥቶ ሳባን እየፈለጋት መሆኑ ትርጉም አለው። እናም ምክንያቱም እኔ ብዙ ነገር እያሰብኩ ነበር። እናም ሳባ በህይወት አለይ ማለት ነው። እኔ ብዙ ቦታ ሳስፈልጋት ግን አላገኘዋትም ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ትበል። ለዚህ ቻናል አዲስ ቻናል subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ ናችሁም ከልብ ነው ማመሰግነው። ውድ ቤተሰቦች ዛሬ ደግሞ ቀጣይ ክፍል ሳባን ይዤላችሁ መጥቻለሁ ማለት ነው። ሀናና ቤቲም አሁን ላይ ጦርነት ላይ ናቸው ማለት ነው። ምክንያቱም ሳሚን በጣም ያፈቅሩታል ሁለቱም ማለት ነው፣ ሶስቱም ማለት ነው። ሳባም ታፈቅረዋለች። እነሱም እንግዲህ እዚህ ጋር እየተጣሉበት ነው ማለት ነው። ሳሚ ደግሞ ያለ ሳባ ማንንም አይፈልግም። ሳባን በጣም ነው የሚያፈቅራት። መጨረሻውስ ምን ይሆናል የሚለውን የምናየው ይሆናል ማለት ነው። ውድ ቤተሰቦቼ like፣ share አድርጉ ማለት ነው። ይሄ ሁሉ ካለቻት በኋላ ለማንኛውም ፎቶ ላኪልኝ ትላታለች ማለት ነው። ቤቲም አሰብ ታደርጋለች፣ ወደ ውስጥ ትገባለች። ቤቲም ሀና እረፊ፣ በሳሚ ከመጣሽብኝ ሲጥ አድርጌ ነው የምገልሽ ትልና በጣም ትናደዳለች። እዛ ቁጭ ካለችበት በሀሳብ የለችም። ምክንያቱም የምታስበው ሳሚን ስለሆነ እናም ተኝታለች። ነገር ግን በሀሳብ ውስጥ ነች ያለችው። ልጁም ሳባ ምን ሆነሽ ነው? ስለምንድን ነው እያሰብሽ? ምን እያሰብሽ ነው ይላታል። አይ ምንም፣ ውስጥ እኮ ስራ ይዛሃል ብዬ ነው ለዛ ነው ትላለች። እኛ ነች ሳባ ይላታል። አቤላ ላስብ ካልክ የሚታሰብ ነገር አይጠፋም ትለዋለች። አንዴ ከሀሳብ ልውጣ ብዬ መጽሐፍ አነባለው፣ ስራ ሰራለው፣ ግን አለ አይደለ ከሀሳብ አልወጣም። በቃ ሁሉም ነገር ያሳስበኛል ዝም ብሎ ብላ በሀሳብ ትክስ ትላለች። እናም ግን እስከ መቼ ድረስ ነው ከራሴ ጋር ድብብቆሽ የሚጫወተው?
ቆይ ግን ትናንትና የት ነበርኩ ብላ ራሷን ታስባለች። እዚህ ነኝ፣ ነገስ የት ነኝ፣ ትላንትና የት ነበርኩ እያለች እያሰበች እያለ አቤላን ብድግ አደርግና ሳባ ራሽን ና ሳብዬ እኔ ይገርምሻል፣ ሴት ልጅ የራሴ ካላደረግኩ ብዬ የማስጨነቅ አይነት ወንድ አይደለውም ነበር ይላል። ሳባን አሁንም ቢሆን አቤላ ፍቅር ይዞታል ማለት ነው። እናም ጠጋ ሲላትኝ ተው አቤላ እንደዚህ አይነት ነገር አልፈልግም። ሳባ ለምንድን ነው የማትፈልጊው? ምንድን ነው? ለምን ምን ችግር አለው ይላታል። እኔ የአንድ ሰውና የአንድ ሰው እሱም የሳሚ ብቻ ነኝ። በቃ ከሳሚ ውጭ እኔ ማንንም አልፈልግም ትላለች ማለት ነው። አቤላን ብድግ አድርጎ ሳሚ እኮ አሳልፎ ሊሸጥሽ ነበር አይደል እንዴ? እና ምን ሆነሽ ነው? ኧረ ተይ ሳባ እያለ በቃሽ፣ ላስጨንቅሽ አልፈልግም፣ አትጨናነቂ፣ በቃ ፈታ በይ፣ ይኸው ትቼሻለሁ ብሎ እሱም ወደዛ ዘወር ይላታል ማለት ነው። እንግዲህ አቤላ ከሳባ ጋር ፍቅር ይዞታል ማለት ነው። ምክንያቱም አንድ ላይ የሆኑ በጣም ከባድ ነው። ባይዘውም ነበር የሚገርመው ነገር ግን ሳባ ምን ይገጥማታል መጨረሻ ላይ ለሀና አሳልፎ ይሰጣታል ወይስ አይሰጣትም የሚለውንም የምናይ ይሆናል። እንግዲህ በጣም ከባድ ነው። ቤቲና ሀናም በጣም እየተጣሉ ነው ማነው በሳሚ ምክንያት። ሳሚም ማስጠንቀቂያ ሰጥቷታል ማለት ነው። የእኔ ሳሚ አትበይኝ፣ እኔ ያንቺ ሳሚ አይደለውም፣ እኔ የሳባና የሳባ ብቻ ነው ስትለውም ሲላትም ነበረ። እሷ ግን ምንም አሰማም ምንም ማለት ነው። ታውቃለህ፣ እኔ አውቃለሁ፣ እኔን ትወደኛል። ቆይ ግን እቺ ሳባ በምን ምኑ ሞልታህ ነው እንዴት እንደዚህ ልታምን ቻልክ? ትለዋለች። ሳባን ታውቂያለሽ፣ ድሮ ጀምሬ እንደማፈቅራትም አንቺ ልብሽም ሆነ ሁሉ ነገርሽ ያውቃል። ነገር ግን አንቺ ምቀኛ ስለሆንሽ ነው እንጂ ይላታል ሳሚም ማለት ነው። ቤቲን ብድግ አድርጋ ለማንኛውም እሺ የኔ ሳሚ አንተ ስትናደድ እኔ አልፈልግም ትልና አብረው ከጎኑም ተቀምጣ ነበር ማለት ነው። ተነሽ ሂጂ ስላትም እምቢ ብለው ነበር። መጨረሻ ላይ ግን በጣም ሲማረርባትና እንደ ጠላት ስታቅ፣ ቆይ ግን ሳሚ ይህን ያክል ጠልተኛል ማለት ነው? ለምንድን ነው ቆይ እሺ ይህን ያክል የጠላኸኝ? ይቺ ሳባ ምን ያክል ምን ብትሞላህ ነው? እኔ ሳባ ምንም ምንም አለችኝም። እኔ የሳባና የሳባ ብቻ ነኝ ስል አረ ነው እንግዳውስ ሳባን አበባዬን ያልካትኝ አበባዬ ሲላት ማለት ነው። አበባዬን ያልካት አይደለ የሾህ አበባ መቶ ይወጋል፣ ቆይ ጠብቅ ትላለች። እኔ ለእኔ ሳባ የሾህ አበባ ሳይሆን እንቡጥ አበባ ነች። ስለዚህ ሳባ ለእኔ ሁሉ ነገር ነች። ዞር በይልኝ፣ አንቺን ማየት አልፈልግም። ቤቲ እኔ ይኸውልሽ እርጉዝ ስለሆንሽ ነው እንጂ እዚህ ጋር ሲጥ አድርጌ ነበር ምገልሽ። ለምን አተኝም? በቃ ተይኝ ተይኝ እያላት እያለ እሷም ድርቅ ብላ እሱ ልትተወው አልቻለችም ማለት ነው። ሳሚን በጣም የተናደደባት ነው። እንግዲህ መጨረሻው ምን ይሆናል ደግሞ እንዲሁም ደግሞ ሶስተኛ ማለትም ሀናም በጣም ታፈቅረዋለች። በጣም ከባድ ነው ይሄንን ነገር ምክንያቱም የሆነ ቦታ ላይ መቀመጫውን እንኳን አወቅኩት ብላም ተደብቃ ስታየው ነበረ። እንዲሁም ሂዳም አናግረው ነበር። እናም በጥፊም ብሏታል ማለት ነው። ቆይሻ አንተ ግን ብላ ቀረብ ስትለው ነበረ በጥፊ ያላትኝ እና ሳሚ አሁንም ቆይ አንቺ ደግሞ ሁለተኛዋ ነሽ እንዴ? ምንድን ነው? ቆይ እናንተ ግን እየተተካካችሁ እየመጣችሁ እኔ ልታሳብዱኝ ነው እንዴ የተነሳችሁት ብሎ በጣም ሲናደድባትም ነበረ። እና ሳሚ መጨረሻ ላይ ምን ይሆናል? እንዲሁ ሳባ አሳልፎ አቤላ ይሰጣታል ወይስ አቤላ ጋር ፍቅር ትጀምራለች? አሁንም ቢሆን ሳሚ አሳልፎ ሊሰጣት እንደሆነ ነው ሳባ የምታውቀው። ነገር ግን እውነቱ ግን እንደዚህ አልነበረም። ሳሚ እሷን ከምንምና ከምንም በላይ ይወዳታል። እንዲሁም ደግሞ ለእሷ ብዙ መስዋዕትነትም ይከፍላል። ብዙ ነገርም እየሆነላት ነው። አሁን ላይ ለጓደኞቹ ራሱ ደውሎ እያፈላለጋት ነው ያለው። ሳባን ያገኛታል ወይስ አያገኛትም? መጨረሻው ምን ይሆናል? በቀጣይ ክፍል ይዘንላችሁ መጣ ይሆናል። ቪዲዮ like፣ share አድርጉ።